ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንዴት ናችሁ? ዕለታዊ ዜናችን ተጀምሯል። ዋና ዋና ዜናችንን አስቀድመን እንግራችሁ። የጥፋት ቡድኑ ተልዕኮ በቤኒሻንጉል በህወሓት የሰለጠነ ነው፣ የአማራ ክልል በሰጠው መግለጫ እንደገለጸው። ከዚህ ጋር በተያያዘም የአማራ ብሔራዊ ንቅናቄ አብን በመተከል የሚኖሩ የአማራ ህዝብ ላይ የተፈጸመውን ጅምላ ጭፍጨፋ አወግዛለሁ ብሏል። መግለጫም ወጥቷል። ህወሓት ለጀዋር መሐመድ ገብቶት የነበረው ቃል ኪዳንም ከተባራሪ የመረጃ ምንጮች ባገኘነው መሰረት እንነግራችኋለን። ጋዜጠኛ አበበ ገላው ደግሞ ጀዋር ለዚህ ያበቃው ለራሱ ያለው ግምት ከአቅሙ በላይ መግዘፉ ነው ሲል ተችተዋል። የእስክንድር ነጋ የፍርድ ቤት ውሎም ሌላኛው የዜናችን ክፍል ነው። አብራችን ቆዩ። የጥፋት ቡድኑ ተልዕኮ በቤኒሻንጉል ጉሙዝ ክልል በመተከል ዞን ጉባ ወረዳ በንጹሃን ዜጎች ላይ ጥቃት ያደረሰው ታጣቂ ኃይል በህወሓት ስልጠናና የገንዘብ ድጋፍ እንደሚያገኙ የአማራ ክልል አስታውቋል። ዓላማው በብሔር ብሔረሰቦች መካከልም ግጭት በመፍጠር የአካባቢውን ሰላም ለማወክ መሆኑም ተገልጿል። በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ የሆኑት አቶ አገኘሁ ተሻገር በጥቃቱ ዙሪያ እንደተናገሩት ከሆነ ጥቃቱን የፈጸመው ኃይል በአካባቢው የብሔር ግጭት የመቀስቀስ ዓላማ በመያዝ ተደጋጋሚ ጥፋት ሙከራ ሲያደርግ የቆየ ነው ብለዋል። ታጣቂ ኃይሉ በህወሓት የስልጠናና የገንዘብ ድጋፍ እንደሚደረግለት ገልጸው ህወሓት ሀገርን ለማተራመስ እያደረገ ያለው እንቅስቃሴ አንዱ አካል መሆኑንም ነው የጠቆሙት። ድርጊቱ ከተፈጸመበት ጊዜ ጀምሮ አጥፊዎችን ፈልጎ ለመያዝና አስፈላጊውን እርምጃ ለመውሰድ የጸጥታ መዋቅሩ የተጠናከረ ጥረት እያደረገ መሆኑንም አስታውቀዋል። በዚህ ጊዜም በአካባቢው ላይ ሰላም ሰፍነዋል፣ አርሶ አደሩም የእርሻ ስራውን በማከናወን ላይ ይገኛል ብለዋል። ችግሩ የደረሰበት አካባቢ የአማራ ክልል አርሶ አደሮች በስፋት የእርሻ ስራ የሚያከናውኑበትና በቀን ስራም ተቀጥረው የሚሰሩበት እንደሆነ የጠቆሙት አቶ አገኘው በአማራና በጉሙዝ ብሔረሰብ መካከል ምንም አይነት ግጭት እንደሌለና ለዘመናት አብሮ የኖረ ህዝብ መሆኑንም አስረድተዋል። ድርጊቱ በሰላም አብሮ የኖረውን ህዝብ ለማለያየት ሆን ተብሎ የተፈጸመ መሆኑንም አመልክተዋል። ማን እንደፈጸመውም ይታወቃልም። አጥፊውን ታጣቂ ኃይልም ህወሓት በገንዘብና በስልጠና እንደሚያግዘውም አመልክተዋል። ጥቃቱ ህወሓት ለውጡን ወደ ቀውስ ለመለወጥ ምን ያክል አልሞ እየሰራ እንደሆነ የሚያሳይ ነው ያሉት ኃላፊው ለህብረተሰቡ በችግሩ ዙሪያ ግንዛቤ በመስጠት ህብረተሰቡ አካባቢውን ነክቶ እንዲጠብቅ ማድረግ፣ ለህብረተሰቡ በችግሩ ዙሪያ ግንዛቤ በመስጠት ህብረተሰቡ አካባቢውን ነክቶ እንዲጠብቅ የማድረግ ተግባር እየተከናወነ መሆኑንም አቶ አገኘው አስታውቀዋል። በዚህም እስካሁን በአማራ ክልል የሽብር ተግባር ለማከናወን ሲንቀሳቀሱ የነበሩ ከ95 በላይ ጸጉረ ልውጥ ሰዎችን መያዛቸውን አመልክተዋል። በአጥፊ ታጣቂ ኃይል ሕይወታቸው ያለፈ የአማራ ክልል አርሶ አደሮች 12ቱ ከምዕራብ ጎጃም፣ ሁለቱ ደግሞ ከጎንደር መሆናቸውን የሁሉም አስክሬንም ለቤተሰብ ተሰጥቶ በክብር የቀብራቸው ስነ ስርዓት መፈጸሙን ገልጸዋል። አርሶ አደሩ በተፈጸመው ነገር ሳይደናገጥ የወቅቱን እርሻ ስራ እንዲያከናውንም መልእክት አስተላልፈዋል። የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊዎችም እንደተናገሩት ከሆነ በመተከል ዞን ጉባ ወረዳ ከሀገር ውጭና ከውስጥ ተልዕኮ የተሰጣቸው የጥፋት ኃይሎች ሐምሌ 20 ቀን 2012 ዓ.ም ምሽት አካባቢ አቡጃር ቀበሌ ባደረሱት ጥቃት ነው የ14 ንጹሐን ዜጎች ሕይወት ማለፉን ከትላንት በስቲያ ይፋ ያደረጉት። የጥፋት ቡድኑ ተገቢ ስልጠናና ተልዕኮ በመያዝ በከባድ መሳሪያ በመታገዝ በተለይም የታላቁ ህዳሴ ግድብ የውሃ ሙሌት የማስተጓጎልና የብሔር ግጭት የመቀስቀስ ዓላማ በመያዝ ተደጋጋሚ የጥፋት ሙከራ ሲያደርግ መቆየቱንም ገልጸዋል። የክልሉ የጸጥታ ኃይል ከመከላከያ ሰራዊትና ከፌዴራል ፖሊስ ጋር በጋራ በመሆን ቀደም ብሎ በአካባቢው ሰላምን ለማረጋገጥ እርምጃ ሲወስድ መቆየቱን አመልክተዋል። በጥፋት ቡድኑ ላይም እየተወሰደ ካለው እርምጃ በተጨማሪ አራት ተጠርጣሪዎች በህግ ቁጥጥር ስር መዋላቸውን ጠቁመዋል። ህግን የማስከበር እርምጃዎችም በአካባቢው ተጠናክረው መቀጠሉንም ይፋ አድርገዋል። ከዚሁ ጋር በተያያዘም የአማራ ብሔራዊ ንቅናቄ አብን በመተከል የሚኖሩ የአማራ ህዝብ ላይ የተፈጸመውን ጅምላ ጭፍጨፋ አወግዛለሁ ብለዋል። የአማራ ብሔራዊ ንቅናቄ አብን ሐምሌ 21 ቀን 2012 ዓ.ም የአማራ ርስት ናት ባለው በመተከል ዞን ጉባ ወረዳ ጃድያ ቀበሌ የሚኖሩ አማራዎች ላይ በታጣቂዎች በደረሰ ዘር ተኮር ጥቃት ከ14 በላይ አማራዎች በግፍና በአሰቃቂ ሁኔታ ሲገደሉ ከ6 በላይ ደግሞ መቁሰላቸውን አረጋግጫለሁ ብለዋል። አብን በህዝባችን ላይ በደረሰው ጭፍጨፋም የተሰማውን ጥልቅ ሐዘን ይገልጻል ሲል ባወጣው መግለጫ አስታውቋል። አብን ድርጊቱ መከሰቱን ከሰማበት ጊዜ ጀምሮ መረጃዎችን በማሰባሰብ ከሚመለከታቸው አካላት ጋር በመነጋገር ከዚህ የበለጠ ጉዳት እንዳይደርስ ተጨባጭ ተግባራትን ያከናወነ ሲሆን በቀጣይም መሰል ጉዳቶች እንዳይከሰቱ በየደረጃው ከሚገኙ የስራ ኃላፊዎች ጋር በመነጋገር እየሰራም ይገኛል ብለዋል። መንግስት በመላ ሀገሪቱ በህዝባችን ላይ እየተፈጸመ ያለውን የዘር መጥፋት ወንጀል ቀድሞ በመከላከል ህዝባችንን ይጠብቅ ዘንድ እያሳሰበን ቆይተናል ያለ ሲሆን መንግስት ጥቃቱን ካለመከላከሉም በላይ በህዝባችን ላይ የሚፈጸመውን የዘር ማጥፋት ወንጀል በስሙ እንዳይጠራ የማድበስበስ ሁኔታዎችን አስተውለናልም ሲልም አክለዋል። የአማራ ብሔራዊ ንቅናቄ አብን አክለውም ህዝባችን ላይ እየተደጋገሙ የሚከሰቱትን ይህን መሰል ተደጋጋሚ ሰቆቃዎችን ለአንዴና ለመጨረሻ ጊዜ ለማስቀረት ስር ነቀል ስራ እንደሚያስፈልግም አምኖ እንደ ህዝብ የተጫነብንን ስርዓታዊና መዋቅራዊ ጭቆናዎችን ለማስቀረት የአማራ ህዝብ ጉዳይ ይመለከተኛል የሚለውን አካል ከጎኑ በማሰለፍ ትግሉን አጠናክሮ ይቀጥላልም ሲልም በመግለጫው ጠቁመዋል።
ተባራሪ መረጃዎች ህወሓት ለጀዋር የገቡለት ቃል ኪዳኖች በሚል የወጡትን ተባራሪ መረጃዎች ደግሞ እንንገራችሁ። ከሰሞኑ በንጹሃን ህይወት መጥፋት፣ በዘር ተኮር ጭፍጨፋ ቅስቀሳ እንደዚሁም በግዙፍ ንብረት መውደም ተጠርጥሮ የፍርድ ቤት ክርክር እያደረገ የሚገኘው ጀዋር መሐመድ ጉዳዩን በድርድር እንፍታ የሚል መከራከሪያ እያቀረበ ይገኛል። መረጃዎች እንደሚጠቁሙት በርካታ ሰው ጀዋር ድርድር ለምን እንደሚፈልግ እንዳልተረዱት ያሳያሉ። የጀዋር እንደራደር ለሰላም ሳይሆን ከጥቅምቱ ግርግር በኋላ ያጣውን ኃይል ደጋፊና ምናልባትም እነ አቶ ለማ መገርሳን የመሰሉ በመንግስት መዋቅር ውስጥ ያሉትን የእሱ ሰዎች ሲዳከሙ ሲያይ ተስፋ ስለቆረጠና ያለው ብቸኛው አማራጭም በድርድር መዋቅሩን መልሶ መያዝ፣ በሂደት ጠቅላይ ሚኒስትር አብይን ከ4 ኪሎ ወንበር አባሮ እሱ ራሱ ጀዋር ወይንም አቶ ለማን በቦታው ለመተካት ኢላማ ማድረግ እንደሆነም ያስረዳሉ። ለዚህ እቅድ መሳካት የሚሆነው አያሌ ስልቶችም እንደተነደፉ እነዚሁ ተባራሪ መረጃዎች የጠቆሙ ሲሆን አንደኛው የኦሮሚያ ክልላዊ መንግስትን ጀዋርና ቡድኑ ሙሉ በሙሉ መያዝ ወይንም ቀሪውን 50% ደግሞ ለብልጽግና ፓርቲ እንደዚሁም የፌዴራሉ መንግስት ደግሞ ለጠቅላይ ሚኒስትር አብይ አህመድ መስጠት ነው ይላል። ሁለተኛው በርከት ያለ የክልልነት ጥያቄ የሚነሳበትን በተለይም ደቡብ ውስጥ የሚገኙ ብሔሮችን በተቻለ መጠን በርከት ያሉትን ክልል እንዲሆኑ መገፋፋትና መደራደር፣ ከዚያም በኦሮሚያ አብላጫ ወንበር ይዘው ከትንንሾቹ ክልሎች የተወሰኑትን ብቻ በመያዝ በአብላጫ ድምፅ ሀገሪቱን በበላይነት መምራት፣ በአናቱ ላይም የኩሽ አብላጫ መንግስት በሚል አዲስ ሀገረ መንግስት ስርዓት መመስረት ሌላኛው ዓላማ ነው። በሶስተኛ ደረጃ ደግሞ የፌዴራሉ መንግስት ከህወሓት ጋር በቅንጅት በማዳከም በፈጣን ድርድር የሀገሪቱ ጠቅላይ ሚኒስትር መሆን ነበር። መረጃዎቹ እንደሚሉትም ከዚህ በፊት በነበረው የፌዴራሊስት ኃይሎች በሚለው ታክቲካዊ ግንኙነት ህወሓቶች ጀዋርን ጠቅላይ ሚኒስትር አብይን ጣልልን እንጂ የጠቅላይ ሚኒስትሩን ቦታ ላንተ እንሰጣለን የሚል ሂሳብ ሰርተው ቃል ኪዳን በመግባት ውስጥ ለውስጥ ተስማምተው እንደነበረም በመረጃነት ጠቅሱታል። ለዚህ ደግሞ ጀዋርና ቡድኑ አስቀድመው የህወሓትን ኃጢአት ማንጻት እንዳለባቸው የቤት ስራ ተሰጥቷቸው እንደነበር የሚጠቁሙት መረጃዎቹ በተለይም ህወሓት በኦሮሞ ህዝብ ዘንድ ያሳረፈውን ክፉ ጥላሸት ማንጻት ዋነኛው የቤት ስራ ነበር። የታሰበው ውሃ በላውና በእነ አቶ ጌታቸው ረዳ የሚመራው የፌዴራሊስት ኃይሎች ጥምረት የታቀዱትን መሪዎች ሳያነግስ በሀሳብ እንደቀረ መረጃዎች ጠቁመዋል። ከዚህ በኋላም እንደራደር የሚለው የጀዋር የፍርድ ቤት መከራከሪያም በታክቲካዊ አጋርነት ዳግም ወደ ተጽዕኖ ፈጣሪነት መመለስ ዓላማው ነው እንደደረሱን ተባራሪዎች መረጃ መሰረት። ከዚሁ ጋር በተያያዘ ጋዜጠኛ አበበ ገላው ጀዋርን ለዚህ ያበቃው ለራሱ ያለው ግምት ከአቅሙ በላይ መግዘፍ ነው ሲል ተችተዋል። ለዚህ ማሳያው ደግሞ ይላል ጋዜጠኛው አበበ ገላው በሰሞንኛው የፍርድ ቤት ክርክር 9 ጠበቆችን ይዞ መገኘቱ እንደሆነ ላብነት ጠቅሰዋል። ጠበቆች በፍርድ ቤት ክርክር ሊበዙም ሊያንሱም ይችላሉ። ነገር ግን አቅምን ለማሳየት በርከት ያሉ ጠበቆችን ይዞ መገኘት የፍርድ ሂደቱ ላይ ተጽዕኖ ለማሳደር እንደሚጠቅም በርካቶች ይናገራሉ። ላብነት ያክልም በፍርድ ክርክር ሂደት ላይ ጠበቆች እንመካከር በማለት ችሎቱ እንዲቋረጥ የመጠየቅና ወደ ውጭ ወጥቶ ተመካክሮ ሀሳብ እንደዚሁም ትኩረትን አስቀይሮ የመግባት ስልትም አላቸው። ከዚህ አንጻር ጀዋር 9 ጠበቆችን ማሰለፉ ከተጠረጠረበት የክስ ብዛት አንጻር ሲታይ እጅግ የበዛ መሆኑን በርካቶች ሲናገሩ ይደመጣል። ትናንት በነበረው የፍርድ ቤት ክርክርም ጀዋር በ9 ጠበቆች ታጅበው ፍርድ ቤት ቀርቦ የቀረበበት ክስ ፖለቲካዊ በመሆኑ ጉዳዩን ከመንግስት ጋር በድርድር እንፍታ የሚል ጥያቄ በድጋሚ መቅረቡን የቀድሞው የኢሳት ሚዲያ ፖለቲካ ተንታኝ አበበ ገላው አስገራሚ ነው ይለዋል። ይሁንና የሁለተኛ መንግስት መሪ ድርድር ተመጣጣኝ ኃይል ሚዛን ላይ ባሉ ኃይሎች መሀል የሚደረግ ሰጥቶ የመቀበል ሂደት መሆኑን በአግባቡ የተረዳው አይመስልም ይላል ጀዋርን ሲተች። ጀዋር በሰው ሕይወት ላይ ቁማር ባይጫወትና ለብሔራዊ መግባባት አስተዋጽኦ ቢያበረክት ኖሮ ድርድሩም ባላስፈለገ ነበር ባይ ነው አበበ። የጀዋር አይነት ለራሳቸው የተጋነነ ግምት የሚሰጡት ሰዎች ከነባራዊው እውነታ ጋር ራሳቸውን አስታርቀው መኖር ስለሚቸገረው በእነርሱ ጦስ ሀገር መታመሱና ሕዝብ ማለቁን የስኬት መለኪያቸው ነው ሲልም አክለዋል ጋዜጠኛ አበበ ገላው። በመጨረሻም የእስክንድር ነጋን የፍርድ ቤት ውሎ በሌላኛው የዜና ክፍላችን ጠቁማችሁ። በአዲስ አበባ ከተማ የሃጫሉ ሁንዴሳን ግድያ ተከትሎ ሽብር ለመፍጠር ተንቀሳቅሳችኋል በሚል ተጠርጥሮ በፖሊስ ቁጥጥር ስር የሚገኘው የባልደራስ ለእውነተኛ ዴሞክራሲ ሊቀመንበር እስክንድር ነጋ ትናንት ለሶስተኛ ጊዜ ፍርድ ቤት ቀርቧል። የእስክንድር ጠበቃ ሄኖክ አክሊሉ እንዳሉት የፌዴራል ወንጀል መርማሪ ቡድን እስካሁን ባለፉት 13 ቀናት ያሰባሰበውን መረጃ እንዳለ የጠቀሰ ሲሆን የቀሩት ማስረጃዎች በመኖራቸው ተጨማሪ 14 ቀናት እንዲሰጡት ፍርድ ቤቱን ጠይቋል። ይቀሩኛል ያላቸው ማስረጃዎችም ምስክሮችን ማሰማትና በአዲስ አበባ ደረሰ የተባለውን የንብረት ውድመት ተሟልቶ አልቀረበልኝም የሚል እንደሆነ ጠይቋል። የመርማሪ ፖሊሱ ፍርድ ቤቱም ጥያቄውን በመቀበል ለነሐሴ 1 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። የእስክንድር የችሎቱ ሂደት ለሁሉም መገናኛ ዘዴዎች ክፍት እንዲሆን ሲጠይቁ ፍርድ ቤቱም ጥያቄውን በመቀበል ሁሉም የመገናኛ ብዙሃን አባላት ችሎቱን እንዲከታተሉ አዘዋል። ፍርድ ቤቱም ጥያቄውን በመቀበል ማንኛውም የፖለቲካ ፓርቲዎች ችሎቱ ክፍት ሆኖ እንዲጠብቃቸው አዘዋል።
የተወደዳችሁ የአንድ አፍታ ቤተሰቦች፣ ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት ተመኝተናል።